ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኑ። ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ ነው። ባለፈው በክፍል 97 አቋርጠነው ነበር። ዛሬ ደግሞ በክፍል 98 ይዤላችሁ መጥቻለሁ። ለማስታወስ ያክል ዳይመንድ የሩታ ስልክ ልቀማት ፈልገው እንዳሰበ ነው ያቋረጥነው። ዛሬ ደግሞ ስልኳ ቀማት ማለት ነው። ስልኳ ቀምቶ የፍቅር እህት መሆኗ አላወቅም እና ስልክ ቀማት። ከዛ ፍቅር መጣች። ስልክ ስጠኝ ስትለው አልሰጥም አልሰጥሽም ደግሞ በጥፍ እንዳልቅምሽ ሂጂ ከዚህ በትልቀቅ ሂጂ አላት ማለት ነው። እንደዚህ እያለች እያለ ፍቅር መጣች። ፍቅር ስልክ እኮ ቀማኝ አለችው። ዳይመንድ ለምንድን ነው እንደዚህ ያደረገው? ስልኳ ስጣት አለችው። አንቺም እንዳልደግምሽ ሌላ ነገር ሳይፈጠር ሂጂ ከዚህ ራቅ ያላት ማለት ነው። እሺ እንዴት እንደምትመልሳት አሳይሃለሁ አለችው። ፍቅር ማለት ነው። አይ ሌላ ሀሳብ ካሰብሽ ከዚህ በላይ ማደርግሻለሁ አላት ማለት ነው ዳይመንድ። ከዛ ሄዱ እየሄዱ እያለ ለሩታ ምን አለቻት? ይሄ እኮ አውቅሽው፣ ይሄ እኮ የአደይ ጓደኛ እኮ ነው። አደይ እኮ ታውቀዋለች። አደይ እኮ ናት የላከችብሽ፣ አደይ ናት የላከችብሽ ስልኳ ቀማት ብላ አደይ ናት የቀማችብሽ ስትል ስልክሽ እንደወስደው ያደረገችው ስትላት፣ አደይ ደግሞ ምን አገባት ትላ ያለቻት። ይሄ እኮ የአደይ ጓደኛ ነው፣ የኔ ስልክ የልዱ የምን የምን ስልክ ሰርቋል፣ ስለዚህ የእሷ ምስጢረኛ ነው ስትላት፣ ወይኔ ረታ የሰራተኛ መጫወቻ ልሆን የሰራተኛ መጫወቻ ልሆን ብላ ነይ እንሂድ አለቻት። ለማን እንነግራታለን አለቻት ማለት ነው። ሄደች ለማን ነግረን ስልኳ እንዲወስዳት እናደርጋ ስልኳ የአደይ ወንድም ወስዶብኛል ብለን አደይ ከቤት ማባረር አለብን ስትላት፣ እንዴ ምን ማለት ነው አለቻት። አንቺ አይደለሽ እንዴ አሁን እገልሻለሁ ምን እያልሽ ነበር? ደግሞ አደይ ከቤት ወጥታ ምን ልታገኝ ነው አለቻት። እንደዚህ ስትላት እሷ ናት የሁሉ ተንኮል እየሰራችብን ያለችው አለቻት ማለት ነው። አደይ ደግሞ እንጀራ ጋግር የተባለችው እንጀራ ልትጋግር ፈልጋ ፍቅር ደግሞ ለአደይ እናቷ እንድትጠላት አሰሪዋ እንድትጠላት አድርጋ ልጥ ላይ የሆነ ነገር ጨምራ እንድበላሽ አደረገችው ማለት ነው። እና ልትጋግር ስትሄድ የለም ልጡ ተበላሽቷል። ከዛ በጣም እየተጨነቀች እያለ የፍቅር እናት ወደ እሷ ሄዱ። አደይ ምን አደረግሽ እንዴት አደረግሽ ስትላት እስኪ ይቅርታ ይቅርታ አድርግልኝ። ምንድነው ደግሞ ይቅርታ? አዎ ልጡ ምን እንደሆነ አላውቅም ተባላሽብኝ አለቻት። እንዴት እንደዚህ ሊሆን ቻለ? እየነገርኩሽ እየነገርኩሽ እንደዚህ ታደርግብኛለሽ አለቻት። እኔ እንጃ እትዬ ምንም እኔ ምንም ያደረጉት ነገር የለም ግን አሁን ልጋግር ስል ልጡ ተበላሽቶ ነው ያገኘሁት ብላ ነገረቻቸው ማለት ነው። እነሱም እየተናደዱ ወደ ሳሎን ሄዱና ለካ እውነቷ ነው ፍቅር እቺ አደይ ከቀልቧ አይደለችም ከልቧ አይደለችም ያለችው ብላ የምትነግረኝ ልጄ ለካ እውነቷ ነው እያሉ ወደ ሳሎን ሄዱ። ከዛ ደግሞ ምን ተገኘ? ምን ሆነ ነው ምን ሆነ ነው እህት አለም አላት ዳዊት። ከዛ አየህ ጉድ ሰራችኝ አደይ ጉድ ሰራችኛ፣ እንግዳ ይመጣብኛል እንጀራ ጋግር ያልኳት አባላሸችው፣ ልጡ አባላቸችው ብለው ነገሩት ማለት ነው ለዳዊት። እሱ ደግሞ ቆይ እስኪ እኔ አናግራታለሁ እንዴት እንደዚህ ሊሆን ይቻላል? እኔ አናግራታለሁ ብሎ ወደ አደይ ሄደ። እሱ ደግሞ እዛ ላይ እነ ፍቅር ቤት ላይ ስራ አግኝቷል። ስራ አጥቶ እየተጨነቀ እያለ የፍቅር እናት ከፍቅር እናት ተዋውቆ ማለት ነው። እሳቸው ደግሞ እዚህ ቤት መስራት ትችላለህ፣ ጥበቃ ሆነ እዚህ ቤት እየጠበቅ የምወጣም የምገባም እያየህ ጠባቂ ሆነ ትሰራለህ ብለውት ነበርና በጣም ደስ ብሎት በቃ ልብስ ቀይሬ ልምጣ ፏ ብዬ ልምጣ፣ አይ ፈጣሪ አንተ ምን ይሳናሃል እያለ እያለ ዳዊት ምን አለው? ዳዊት እኔ ያዘጋጀሁልህ ልብስ አለ እሱ ትለብሳለህ ብሎ ይዞለት መጣ፣ ሰጠው ማለት ነው። ዳዊት የሰጠው ልብስ ለብሶ ልብሱ ቀይሮ መጣ። በጣም ደስ ብሎት ለዳዊት አመስግኖ በጣም ደስ አለው ማለት ነው። እና ከዛ በድንገት በር ሲንኳኳ በር ሊከፍት ወጣ ማለት ነው። እነዚህ እነማን ናቸው? ፍቅርና ሩታ ናቸው። እና አንተ ደግሞ ማነህ ስትለው ሩታ እኔ ጥበቃ ነኝ፣ ጠባቂ የዚህ ቤት ጠባቂ ነኝ፣ ማምናት እዚህ ላይ እንድሰራ ያደረገችኝ አላት እያለ ፍቅር መጣች። አንተ ደግሞ ማነህ? የአደይ ሳያንሳት ለአንተ ደግሞ እዚህ ላይ ይዛች መጣች። የእናቴ ነገር መቼ ነው የሚያልቀው? ደግሞ እናንተ ምን አይነት ሰዎች ናቸው? ምን ሆናችሁ ነው? ወደ ቤታችሁ ቤት የላችሁም እንዴ? አለች ማለት ነው። ፍቅር እንደዚህ ስትል አንቺ ደግሞ ምንሽ ተነካና በር ላይ ቆመሽ በር ከምታንኳኩ እኔ ሳትደክሚ እኔ እየከፈትኩ በቤት እየጠበቅኩልሽ ነው የምኖረው። አንቺ ደግሞ ምንሽ ተነካ አላት ማለት ነው። ከዛ ገፍትራው ወደ ውስጥ ገባት። ሩታም እንደዛ ገፍትራውት ወደ ቤታቸው ገቡ። ሩታ ማሚ ማሚ እያለች ማለት ነው። ምን ሆነሽ ደግሞ ምን ሆነሽ? ማሚ ስልክ ቀማኝ፣ ስልክ የዳይመንድ የሚባል ስልክ ቀማኝ አለች። ፍቅር አንቺ እያለች ነው ስልክ የተቀማ የወሰድባት አለቻት። አዎ እናቴ፣ እሷ ምን ታድርግ? ለእሷም እኮ በጥፍ ለእኔ በጥፍ መታኝ፣ ለእሷም እኮ በጥፍ ልመታት ስል እኮ ነው የሰጠነው። ምን ላድርግ ስትል ልጅ ታውቂያለሽ አሏት ማለት ነው። አዎ አውቀዋለሁ፣ ዳይመንድ ይባላል። ስሙን ታውቂዋለሽ? አዎ ዳይመንድ ነው የሚባለው፣ የአደይ ጓደኛ ነው። እና ለምን የምታውቁት ከሆነ ለምን አልነገርሽኝም ስትላት አደይ እንዳይከፋት ብለን ነዋ አለች። ከአደይ ደግሞ ምን አገናኘው አሏት ማለት ነው። ፍቅር ከአደይ ራስ አትወርድም ማለት ለአደይ እንጃ ተንኮሏ በጣም ተንኮለኛ ናት። እና የኔ ስልክ የልጁ ስልክ የምን የምን የወሰደ እሱ ነው ከአደይ ጋር እየተመሳጠረ እንደውም አንዳንዴ እኮ እዚህ ላይ ይመጣል ብላ ነገረቻቸው ማለት ነው። ውጭልኝ አሁን ውጥልኝ አደይ ጠራት ለአደይ ጠይቃታለሁ ብላ ለአደይ ጥርልኝ ብላ አለች ማለት ነው። አደይ መጣች። አንቺ አደይ የዳይመንድ የምልክ ታውቂዋለሽ አሏት። ደግሞ ምን ነው መጣ እንዴ አለች። የምጠይቅሽ መልሽልኝ። የምንሽ ነው? የት ነው እያወቅሽው? ደግሞ ከሌባ ጋር ለምን የምትተባበሩ ምን ስለሆነች ነው እና አሏት ማለት ነው። የዳዊት መኝታ ክፍል እያጸዳችለት ነበርና እንዴት አለ ምን ሆነሽ ነው እየተናደድሽ እኮ ነው አላት። አዎ ደግሞ ከሌባ ጋር እየተባበረች ዝም ልበላት ብለው አሁን የልጅ ስልክ ያምጣት ካላመጣት አንቺ ወየልሽ አሏት ማለት ነው። እሷ ደግሞ እንደዚህ ብሎ በጥፊ መቷት ማለት ነው። ከዛ አደይም በቃሽ ችግር የለውም ሄጄ አመጣለታለሁ ብላ አደይም ወጣች ማለት ነው። ስልኩ ልታመጣለች ወደ ዳይመንድ ሄደች። ከዛ ወዶችዬ ሮማኔ ደግሞ ወደ ኤላ ቤት አደይ እዛ ላይ ያለች መስሏት በር አንኳኳች። ኤላ ከፈታች። ሰላም ማን ልበል አላት። እኔ ሮማኔ ነኝ። አደይ የለችም እዚህ ላይ አለችው። አይ የለችም፣ አንቺ ነሽ የአደይ ጓደኛ የምትብዪው አንቺ ነሽ አላት ማለት ነው። እሷም አዎ እኔ ነኝ የአደይ ጓደኛ ነኝ፣ እዚህ ላይ ያለች መስሎኝ ነው እዚህ ላይ የመጣሁት አላት። አንተም የሌለ አባት የሌለ ባል ነህ፣ በጣም ቆንጅዬ ልባም ሴት ናትና አጥብቀህ ያዛት አለችው ማለት ነው። የምርሽ ነው እያላት እያለ መጣች ማለት ነው። መጣች ልል እንዴ ሮምዬ ምን መቼ በይ ተገኘሽ ብላ ሰላም ብላት የኔ ፍቅር እያማንሽ መጣሽ አላት ማለት ነው። ኤላ አይ ሩም እኮ አታደርገውም አንተ ይሆናል እንጂ አለችው። ከዛ እንደምትገኝ ስትላት አደይ ፈልጌ መጥቼ ነበር፣ አደይማ ተመለሰች ወደ ስራዋ፣ ወደ ድሮ ስራዋ ተመለሰች አለቻት። እንዴ እንደዛ ነው እንዴ? በቃ ልሄድ ስትል አይ አትሄጂም፣ የሚበላ ምግብ ሰርተን በልተሽ ነው የምትሄጂው አለቻት ማለት ነው። ከዛ አደይ ደግሞ ወደ ዳይመንድ ሄዳ ዳይመንድ ለምን እንደዚህ እንዳደረገ እንዲሁም ስልኳ እንድመልስላት ለልዱ ለርታ ስልካ እንድመልስላት ነገረችው። እሱ ደግሞ ለምንድን ነው እንደዚህ የምትሆኚው አላት። አዎ እኔ አንድ ነገር ስታደርግ ወደ እኔ እየመጡ እየጮሁብኝ አይደለ እንዴ? አንተ መቼ ነው እንደዚህ ሁሌም ነው እንደዚህ የምታደርገው? ለምን እንደዚህ ታደርጋለህ? ብላ በጣም ተቆጣችሁ ማለት ነው። ከአሁን በኋላ እንደዚህ ለብነት የምትሰራ ከሆነ እኔ ወንድሜ አይደለም ብዬ እናገራለሁ፣ ወንድሜ አይደለም የኔ አይደለም ብዬ እናገራለሁ አለችው። ከዛ ስልኳ መለሰላት ማለት ነው። ዱጅጌ ስልካ ከመለሰላት በኋላ እሷ ደግሞ ወደ ሩታ ደግሞ ሁሉ ነገር ሁሉ ተንኮሉ ከዳይመንድ ጋር ተማክራ እንዳደረገችው ፍቅር እንዲሁም ልጡ የተባላቸው በፍቅር ምክንያት መሆኑ ነግራቸው ነበር እና በጣም ገርሟቸው ለፍቅር በጥፊ መቷት። ከዛ አደይም እንዴት የተባረክሽ ሴት ነሽ፣ ይህ ሁሉ ነገር የፍቅር ስራ ነው፣ የፍቅር እጅ ያለበት ምግቡ እንድበላሽ ሁሉ ነገር እንደሆን የፍቅር እጅ ያለበት እና አንቺ ግን ንጹሕ እያለሽ ምንም ያጠፋሽው ነገር የሌለሽ እኔ ጮህብሽ መታሁሽ እና ይቅርታ አድርግልኝ ልጄ አልዋት ማለት ነው። አይ ችግር የለውም ፍቅር ደግሞ ምን አደረገች ምግብ ስትላት፣ አዎ ምግብ እንድበላሽ ያደረገችው እሷ ናት አላት። በቃ እኔ እኮ ቅር ስላልወት እኮ ነው በጣም ጨንቆኝ እኮ ነው አለች። በቃ ችግር የለውም ልጄ ብለው ታረቁ ማለት ነው። ወዶች ይህ ይመስል ነበር በክፍል 97፣ በክፍል 98 ይመስል ነበር። ክፍል 99 እስከምንገናኝ like፣ share፣ subscribe ያደርጋችሁ ቤተሰቡ ነው። Bye bye።